ሰላም ሰላም፣ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት የአርስቶ ጥብስ አርስቶ አሰራር ነው። ባለሙያ ነሽ፣ ሌላ እንዲህ ያማረ ሙያ አቀራረብ እንጠብቃለን ብላኝ ነበር እህቴ። ያው ስጋውን ከፍሪጅ አውጥቼ እየከተፍኩ ነው ማለት ነው እዚህ ጋር። እና በባለፈው በሰራሁት የቆጮና የእንትኑ የቂቤው በጣም ብዙዎቻችሁ ወዳችሁት comment አድርጋችሁኛል። መጥፎ comment አልደረሰኝም። በጣም thank you። አንድ comment ብቻ አለ፣ እናቴ ብታይሽ ያለች ልጅ። ያው እንግዲህ የሁላችንም ሙያ አንድ አይነት አይደለም። በየቤቱ ብዙ አይነት ሙያ አለና እኔ ደግሞ እንደማዘጋጀውና ለእኔ እንደሚመቸኝ እናንተ ከተመቻችሁ እንድትጠቀሙበት ብዬ ነበረ ያቀረብኩት። እና ጥሩ comment ለሰጣችሁኝ፣ ላበረታታችሁኝ በጣም አመሰግናለሁ። እንደዚህ መጥበሻችን ከጋለ በኋላ ነው ስጋውን የምናደርገው ማለት ነው። በፈለጋችሁት መጠንና ልክ መክተፍ ትችላላችሁ እናንተ እንደሚመቻችሁ አድርጋችሁ። መጥበሻው ሲግል ስጋው የምናደርገው ያው ውሃ እንዳይፈጥር ነው። ስጋው ሲበስል ከዛን አርስቶ ውስጥ የምናስገባው ነገር እናዘጋጃለን። ቲማቲም፣ ነጭ ሽንኩርት፣ ቀይ ሽንኩርት እናዘጋጅና ቅቤም አምጥቻለሁኝ። ሁሉም ቅመማ ቅመሞችን አዘጋጅቻለሁ። እዚህ ጋር ግን በጣም በቃ አቃጥሎ የነበረ ሽንኩርቱና በብሩም ብቻ አይደለም ለካ ሲላጥም ሲከተፍም ያቃጥላል። እንዴት ነው ነገሩ? በጣም ነበር ሲያቃጥለኝ የነበረውና እንደዚህ ሽንኩርታችንን ከላጥን በኋላ ቲማቲማችንም አከታተፉንና የሽንኩርቱን አከታተፍ በደንብ አድርጋችሁ እዚህ ጋር እዩት። እዛ ነጭ ሽንኩርታችንም እዩት እንዴት እንዳቃጠለኝ እውነት። እዚህ ጋር ወደ ውጭ ወጥቼ ነው የተመለስኩት። ምክንያቱም በቃ አልቻልኩኝም እውነት በጣም ነበር የሚያቃጥለው። ትንሽ ነው የከተፍኩት የላጥኩት፣ ግን በቃ ያቃጥላል። ከዛ ነጭ ሽንኩርታችንን እዚህ ጋር እንልጣለን ማለት ነው። አዛ እነዚህ የላጥናቸውን ስብስብ አድርገን ወስደን እጥብ አድርገን እንመለሳለን ማለት ነው። ያው እንደዚህ አጥቤ ተመለስኩኝ ማለት ነው። ከዛን ወደ መክተፍ ነው የምንሄደው። እንግዲህ ስንከትፍ እና ለዚህ ለአርስቶ ማለት ነው ያልበሰለ ቲማቲም ብትጠቀሙ ቆንጆ ነው። ያልበሰለ ቲማቲም፣ ነጭ ሽንኩርቴንም እዛ ውስጥ ከተትኩኝ፣ ምክንያቱም ተፈጭቶ ነው መግባት ያለበት። እዛ እንደዚህ በአማረ ሁኔታ እንደዚህ እንደምታዩት ከትፋለሁ። አከታተፉን like ለሰላጣ እንደምንጠቀመው የለም እንደዛ ነው የከተፍኩትና ጥሬ ቲማቲም ተጠቀሙ እሺ፣ ውሃ እንዳያዝልብን ጥብሱ ላይም ሲታይ ደስ ይላል ለውበት ራሱ። ከዛ እንደዚህ እንከትፋለን። ቀይ ሽንኩርታችንንም ልክ እንደዚህ እንደማሳያችሁ እንከትፋለን ማለት ነው። ተለቅ ተለቅ አድርገን ነው የምንከትፈው፣ ምክንያቱም ሲበስል ምን ሲል ሽንኩርቱ ጥፍት እንዳይል። እኔ ጥብስ ላይ ሽንኩርቱ ጥፍትፍት ብሎ ስጋው ብቻ አፍጥጦ ሲመጣ ብዙም አይመቸኝም። ግን ይሄ ደግሞ በጣም ማለት ቀላልም ነው፣ ማንም ሰው ወዶት የሚበላው አሰራር ነው። እና ስጋችንም እየበሰለ ነው እንግዲህ ሽንኩርታችንን በዚህ መልኩ የማቃጠሉን ነገር ተዉት። በዚህ መልኩ እንሰራለን። ሽንኩርቱን እንደዚህ አድርገን ከከተፍን በኋላ ቻልኩትም እንግዲህ እንደምታዩት ስጋው ጥብስ ብሏል። ውሃውን ምጥጥ ነው ያደረገው። ምጥጥ ውሃው ሲመጥ ነው በቃ አቀላቅለን የምንጨምረው ማለት ነው። አንድ ነገር ውሃ የለውም። ውሃው መምጠጥ አለበት። ቀዩት ምጥጥ ማለት አለበት ውሃው። እሺ፣ እንትኑን ሽንኩርቱን እና ቲማቲሙን ከመጨመራችን በፊት ይህንን አረጋግጡ። ውሃው በደንብ መምጠጥ አለበት። ከዛ እንግዲህ ከድነን ወደ መቀላቀሉ ነው የምንሄደው። እዛ እንደዚህ አድርጋችሁ የምትቀላቅሉበት እቃ ላይ ከጨመራችሁ በኋላ ያን ያህል ብዙ ከባድ ነገር አይደለም። ቀለል ያለ አሰራር ነው፣ የሚጣፍጥ ማለት ነው። ከዛ እንደዚህ ከአስገባን በኋላ የምንቀላቅለው እቃ ውስጥ ከዛ አሁን ወደ ቅመማ ቅመሞቹ ነው የምንሄደው ማለት ነው።
ነጭ ሽንኩርታችን እንደዚህ እንቀጠቅጣለን። እኔ ከቅመማ ቅመም በጣም የምወደው ለምን እንደሆነ አላቅም፣ ኮረሪማ በጣም እወዳለሁ። እናንተን አላቅም። ከዛ ኮረሪማችንን እንደዚህ እንጨምራለን። ያው መጠኑን እኔ አይቼ ነው፣ በግምት ነው የማደርገው። እየቀመሳችሁ ሚያንሰውን taste እያደረጋችሁ መጨመር ትችላላችሁ። ይሄኛው ቁንዶ በርበሬ ነው። መከለሻ ማስገባ ነበረ ግን ያው የለኝም እንጂ መከለሻም ካላችሁ ጨምሩበት። ከዛም በኋላ ሚጥሚጣ፣ ሚጥሚጣ ያው በጣም ነው የምወደው የሚያቃጥል ነገር መብላት። እንደዚህ አድርገን ሚጥሚጣችንን እናደርጋለን። ከዛ ነጭ ሽንኩርታችንን፣ የቀጠቀጥነውን ነጭ ሽንኩርት ቢያንስ አንድ ሾርባ ማንኪያ ምናምን የሆነው እንደዛ እናደርጋለን። ነጭ ሽንኩርታችንን ከጨመርን በኋላ ከዛ ዘይትና ጨው ነው የሚቀረን። እዚህ ጋር ዘይታችንን እናደርጋለን። ዘይታችን እንደዚህ ካደረግን በኋላ እዚህ ጋር ጨዌን አላቀረብኩም፣ ተረስቷል። ለማምጣት ሄድኩኝ። ከዛ ይሄንን እነዚህን ውህዶች በደንብ አድርገን ማዋሃድ አለብን። እሱን እናያለን። ጨዋችንን እኛ በምንፈልገው መጠን ልክ ጨዋችንን እናደርጋለን። ከዛ እሱንም ያው መቀላቀል አለብን። በደንብ መደባለቅ አለበት። ከዛ እንደዚህ ከቀላቀልን በኋላ ወደ ጥብሳችን እንጨምረዋለን ማለት ነው። አርስቶ ጥብሳችን እንግዳ ሊመጣ ሲል ምናምን እንደዚህ ለቤተሰብ እንደዚህ ብታዘጋጁ በጣም አሪፍ ነው። በጣም ማለት ነው። የተጠቀምናቸውን እቃዎች እንመላልሳለን። ከዛም በኋላ ይኸው እንደዚህ እንደሚያምር፣ እንዴት እንደሚያምር። ከዛ ጥብሳችንም በቃ ደርሷል። ቅድም ነግራችኋለሁ። ምንም አይነት ውሃ የለውም። ምንም አይነት ውሃ፣ በቃ ምጥጥ ማለት አለበት፣ መብሰል አለበት። ከዛ ያዘጋጀነውን እንጨምራለን ማለት ነው። ያው እንደዚህ ከጨመርን በኋላ ብዙ አናማስለውም። ገልበጥ ገልበጥ ነው የምናደርገው፣ ወይ ከላይ ዘረር ዘረር አድርገን ክድን እናደርገዋለን ማለት ነው። በቃ እንደዚህ ካረግን ከዚህ በኋላ ክድን አድርገን በቃ ትክትክ ይላል ማለት ነው። እውነት ሞክሩት፣ ታመሰግኑኛላችሁ። በጣም ነው የሚጣፍጠው፣ በጣም። ከዛ እዚህ ጋር ጥብስ ቅጠላችንን እናዘጋጃለን እና ትንሽ ነጭ ሽንኩርት ያነሰው ስለመሰለኝና እኔ ደግሞ ነጭ ሽንኩርት ጥብስ ላይ እንደዚህ ተሰንጥቆ ተሰንጥቆ ሲጨመርበት ሳየው ደስ ይለኛል እና ካልፈለጋችሁም አለመጨመር ትችላላችሁ እናንተ። እኔ ግን የሚያንሰውም ስለመሰለኝ እንደዛ እዛ የሚያንሰው ስለመሰለኝ ነው ለመጨመር ያሰብኩት። ከዛ ጥብስ ቅጠላችንን ፍሪጅ ውስጥ አስቀምጠን እንደዚህ አድርጌ ነው ማስቀምጠው። በላስቲክ ጥቅልል ተደርጎ ሲቀመጥ fresh ይሆናል ማለት ነው። ከዛ ጥብሳችን እየደረሰ ነው። አርስቷችን በደንብ አድርገን እናገላብጠዋለን ማለት ነው። ይሄ ቶሎ ሙትት እንዳይል ቲማቲሙም ሽንኩርቱም like ዝም ብለን ነው ገልበጥ ገልበጥ የምናደርገው። በጣም አናማስለውም። ከዛ እንደዚህ ካደረግን በኋላ ወደ ቀጣዩ ስራ የምንሄደው እንግዲህ ምንድን ነው ምናየው ይሆናል ማለት ነው። እንደዚህ አድርገን እንከድናለን። ከዛም በኋላ ነጭ ሽንኩርታችንን ላጥኩኝ። እዚህ ጋር ሁሉም በንጽህና በደንብ ተጣጥቦ ነው እዚህ መክተፊያ ላይ እየቀረበው። ያው ገና ነኝ፣ እንደዚህ አይነት ነገር ብዙም አልችልበትም፣ ካሜራ ምናምን ለመቅረጽ እና ወደዛ ወደዚህ ማድረጉ ራሱ ከባድ ነው ለካ እውነት ለመናገር። ይሄ vlog ምናምን የምትሰሩ ሰዎች ግን በዚህ አጋጣሚ ሳላደንቅ አላልፍም እውነት። ከዛ ቃሪያዬን በዚህ መልኩ ከከታተፍኩኝ በኋላ ክኖር፣ አንድ ክኖር ልጨምርበት ነው። ያው ባትጨምሩበትም ችግር የለውም፣ ስለምወድ ነው እኔ እንጂ የገባው ቅመም በቂ ነው፣ ከበቂ በላይ ነው። ግን ስለምወድ ነው። ክኖሬን፣ አንድ ክኖሬን እናስገባበታለን። ያጣፍጠዋል። More እንዲጣፍጥ ነው እንጂ የሚያደርገው ሌላ ምንም ጉዳት የለውም። ከዛ እዚህ ጋር ማለት ነው እየቀመሳችሁ ኮረሪማ ሚያንሰው ከሆነ፣ እኔ ስለጨመርኩኝ ነው። ኮረሪማ ሚያንሰው ከሆነ፣ ሚጥሚጣ ሚያንሰው ከሆነ፣ ጨው ሚያንሰው ከሆነ እየቀመሳችሁ መጨመር ትችላላችሁ። እሺ።
በዛ ላይ በቃ ሽታው ምኑ እንዴት ደስ እንደሚል፣ በዛ ላይ በጣም እርቦኝ ነበር እውነት ለመናገር። ከዛ ያው ሽንኩርቱ፣ ነጭ ሽንኩርቱ አያችሁ ሲታይ እንደዚህ በጣም ነው ደስ የሚለኝ። ይኸውላችሁ እዚህ ጋር እናስገባለን ሁሉንም ከጥብስ ቅጠሉም ጨምሮ አንድ ላይ ማለት ነው። ያው በቂ ነው፣ ነጭ ሽንኩርት በቂ ነው። ያው እኔ በእንደዚህ አይነት ሁኔታ ሲታይ ደስ ስለሚለኝ ነው እንጂ የተደረገው ሙሉ እዛ ጋር የተቀመመው ቅመም በቂ ነው። ከዛ እነዚህን ነገሮች እንደዚህ አንድ ላይ እናደባልቃለን። ከለሩ አያምርም? እኔ በጣም ነው የምወደው ጥብስ ላይ እንደዚህ ነጭ ሽንኩርትና አብዛኞቹ የማይወዱ አሉ፣ ግን እኔ እንደዚህ በጣም ነው የምወደው። እዛ እንደዚህ ካደረግን በኋላ በቃ አሁን ወደ መብላቱ እየተቃረበ ነው። ምንም የቀረው ነገር የለም። ያው እና ደግሞ የምነግራችሁ ነገር ማለት ነው፣ ይኸው አያምርም? በጣም ነው የሚያምረው። በጣም ነው የሚጣፍጠው። ሽታው በቃ ሌላ ታሪክ ነው። እዚህ ጋር ጥብስ ቅጠል ከጨመርኩኝ በኋላ ቅቤ ጨምሬያለሁኝ። ግን ያን ያህል ቅቤ አያስፈልገውም። ቅቤ የማትወዱ ሰዎች ካላችሁ ለእናንተ በተለይ በጣም ጥሩ ነው። ማለት ዘይት ስላለው ብዙ ያን ያህል ቅቤ ማድረጉ እንትን ያው እኔ የቅቤ ፍቅር ስላለብኝ ነው። ቅቤ ለዛውም አላበዛውም። በጣም እንትን እያልኩኝ ነው የጨመርኩትና በቂ ነው። ዘይት ስላለ ምንም አያስፈልግም። እውነት ለመናገር ግን እንደዚህ አንድ ማንኪያ እንደው ጣል ብታደርጉበት ያው more ያጣፍጠዋል እንጂ ጉዳት የለውም። ግን በቂ ነው። በዘይቱም በቂ ነው። አርስቶ እንደውም ሲገባ ቅቤ አይጨመርም ይባላል። ግን ያኔ በቃ አላረገው አስብና እንደገና ቀንሰዋለሁ። እኔ ቅቤ በጣም ነው የምወደው ከምንም በላይ እውነት ለመናገር። ከዛ እንደዚህ ካዘጋጀነው በኋላ በቃ አሁን ለመብላት ready ሆኗል። ቦታችንን እናጸዳዳለን። ከዛም በኋላ ቦታችንን ካጸዳዳን በኋላ እንግዲህ እንመገባለን ማለት ነው። እና ሌላ እንድሰራላችሁ የምትፈልጉትን አይነት፣ የፈለጋችሁትን አይነት እንድሰራላችሁ የምትፈልጉት ነገር ካለ ያው እሰራላችኋለሁ ማለት ነው። ያው እንጀራዬን አቀረብኩኝ፣ እራቴን ልበላ ማለት ነው። ያው እንደዚህ ካዘጋጀውኝ በኋላ በጣም ነው የሚጣፍጠው እውነት እውነት ለመናገር እና ሞክሩት፣ ደስ ይላል። ለብዙ ሰው የሚሆን ነው። Like ቲማቲሙም ሽንኩርቱም የሆነ በርከት ያደርገዋል ጥብሱንና አርስቶን ይኸው አያምርም? በጣም ነው ደስ የሚለው። በጣም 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 ወደው ጥብስ ነው። ሞክሩት፣ እውነት የምሬን ነው። ሞክሩትና ከዛ አስተያየታችሁን ትነግሩኛላችሁ ማለት ነው። እና እስቲ እዚህ ጋር ያው ቆሜ የበላሁት ስቀምሰው ምናምን ሲልቅ መሰው ብዬ ነው ቁጭ ብዬ ነው የበላሁት። በቃ እኔ እንጃ በስመ አብ። እንደዚህ ሰርቶ መብላት ግን በጣም ነው ደስ የሚለው እውነት ለመናገር። ያው እኔ ብዙ ጊዜ በስራ አጋጣሚ ምናምን ያው ቤት ብዙ ጊዜ ስለማልሆን እንደዚህ ሰርቶ የመብላት እንትኑ የለኝም፣ ያው ስራ ስለሆንኩኝ ማለት ነው። እና ይሄን ይመስላል። በጣም ነው የሚጣፍጠው፣ ሞክሩት። እና እንዲሰራላችሁ የምትፈልጉትን ነገር ካለ ያው እናንተ ንገሩኝና ሰራላችኋለሁ ማለት ነው። ያው እንደዚህ ጥብስ ተበልቶ መቼስ ወይን ጎንጨት ይባላል። Cheers። ለማንኛውም መልካም ምሽት። Bye bye። ቻው። አመሰግናለሁ በጣም። Bye bye።